ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ከርማችኋል? ይህ በየሳምንቱ ወደ እናንተ የሚቀርበው ነጻ መድረክ ሳምንታዊ ቴሌቪዥን ዝግጅታችን ነው። ዛሬ ደግሞ ሰዓቱን ጠብቀን ወደ እናንተ መጥተናል። የነጻ መድረክ ዝግጅታችን እንደምታውቁት የተለያዩ ጉዳዮች፣ በተለይ ደግሞ ወቅታዊ ጉዳዮች ተነስተው ከሚመለከታቸው አካላት ጋር ውይይት፣ ክርክር የምናደርግበት ፕሮግራም ነው። በዚህ ፕሮግራማችን ባለፈው ጊዜ በተለይ ኢትዮጵያ ውስጥ የተከሰተውን የሙስሊምና የክርስቲያን ግጭትን በተመለከተ አንድ ከቤተክርስቲያን አንድ ሰው ጋብዤላችሁ በዛ ተነጋግረን ነበረ። በሱም ደግሞ እሱ መልእክት የደረሳችሁ በተለይ ከማስተር በላቸው ጋር የተደረገውን ቆይታ ብዙዎቻችሁ እንደወደዳችሁት፣ ሁላችሁም ደውላችሁ የሰጣችሁን አስተያየት በጣም እናመሰግናችሁ እወዳለሁ። ከዚህ በመቀጠል እንግዲህ ቤተ ክርስቲያን በተለይ በአሁኑ ሰዓት በዚህ በሃይማኖት ግጭት እና እንደዚሁም ደግሞ ቤተ ክርስቲያን በውስጧ ደግሞ ስላለው ችግር በተመለከተ ዛሬ ደግሞ እንዲያወያዩን ሁለት ሰዎችን ወደዚህ ጋብዣለሁ። የመጀመሪያው ፓስተር ጌቱ ለማ እና እንደዚሁም ደግሞ ፓስተር ሽፈራው ፈይሳ፣ እንኳን በደህና መጣችሁ። ፓስተር ጌቱ ያው ከኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል፣ እንደዚሁም ደግሞ ፓስተር ሽፈራው ከቃለ ሕይወት ቤተክርስቲያን፣ ሁለቱንም ጋብዣለሁ። አሁን ወደ ውይይታችን ስንገባ ኢትዮጵያ በተለይ በአሁኑ ሰዓት ከዚህ በፊት ከነበረው ለየት ባለ ሁኔታ በተለያዩ የሃይማኖት ግጭቶች ውስጥ ገብታለች። ብዙ ንብረት ወድመዋል። ምናልባት የተጎዱ ሰዎችም ደግሞ አሉ። ይህንን በተመለከተ ህዝቡ ምን ይላል? እንግዲህ ህዝቡ የሚለውን ነገር ተናግሯል። በተለያየ ሁኔታ ስሜቱን ገልጿል። ግን ቤተ ክርስቲያን ደግሞ ምን እያለች ነው? ምን እርምጃ እየወሰደች ነው የሚለውን ደግሞ ህዝቡ መስማት ይፈልጋል። እና በተለይ ደግሞ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል በዚህ ጉዳይ ላይ ብዙ ይጠበቅበታል እና ከዚህ ብንነሳ ምን ይመስላል?
መልካም፣ እንግዲህ ወንድሜ ተስፉ፣ በየጊዜው እንደ ሀገራዊ ጉዳዮች ሲኖሩ መነጋገር፣ መወያየት እንዲቻል፣ የህዝብንም አስተያየት መስማት መቀበል እንዲቻል፣ እንደ ካውንስልም ካውንስሉ ያለውን ሀሳብ፣ እየሰራቸው ያለን ስራዎች ህዝቡ እንዲያውቅ እንደ በጂኤምኤም በኩል እየተደረገ ላለው ድጋፍ ትልቅ ምስጋና አለኝ። እግዚአብሔር ይባርካችሁ። አንተንም እዚህ ያሉ staff ኦችን በሙሉ በካውንስሉ ስም ማመስገን እወዳለሁ። እንግዲህ በቅርብ ጊዜ ወዲህ ብቻ አይደለም፣ በኢትዮጵያ ውስጥ የሃይማኖት ነክ ግጭቶች አሉ። ባለፉት ስርዓቶች ውስጥም አይነታቸው፣ መልካቸው፣ ይዘታቸው፣ ምክንያታቸው ይለያያል እንጂ አሉ። ይህንን ለማስቀረት ደግሞ የሃይማኖት ተቋማት ጉባኤ ተብሎ ተቋቁሟል። የሃይማኖት ተቋማት ጉባኤ የተቋቋመበትም አንዱ ዓላማ አንደኛው ሃይማኖት ከሌላኛው ሃይማኖት ጋራ የሚኖረውን ግንኙነት መስተጋብር፣ ሁሉም የራሱን አስተምሮ አስጠብቆ ግን በሰላም እሴት ግንባታ ላይ በሰላም አብሮ ተከባብሮ ለመኖር እንዲያስችል ጥሩ platform ይሆናል ተብሎ ነው የተዋቀረው። እና መነሻው ራሱ እዚህ ጅማ አጋሮ በሻሻ አካባቢ በተፈጠረው በጣም በርካታ ሰዎች የተጎዱበት ነው እንደ መነሻ ሀሳብ የነበረው፣ ወደ ሃይማኖት ተቋማት ጉባኤ መቋቋም መነሻ የነበረው ያ ነው። ከዛ በኋላ እንግዲህ በተወሰነ ረገድ አንዳንድ አካባቢ ላይ ቆሟል። ምክንያቱም አብሮ የመነጋገሩን ልማድ እያዳበርነው ስለመጣን፣ በአንዳንድ ቦታዎች ደግሞ ያው ራሱ መልኩን ሳይቀይር መጥቷል። ምንድን ነው መነሻ ሀሳቦች? ለምንድን እንዲህ አይነት ችግሮች የሚፈጠሩት? ለምንድን ነው መከባበሩ የጠፋው? በብሔራዊ ደረጃ ያሉ የሁሉም ሃይማኖት ተቋማት ተወካዮች፣ ያው ሁሉንም ሃይማኖት ተቋም ይወክላል ባንልም የኢትዮጵያ ሃይማኖት ተቋማት ጉባኤ ግን በስሩ ያሉትን አባላቶቹ በፌዴራል ደረጃ ብዙ ሲሰበሰቡ መግለጫዎችን ሲያወጡ ይታያል። ታች ግን ጦርነቱ አለ። ተቃቅፎ ፎቶም ይነሳሉ። ታች ግን ጦርነቱ አለ። ስለዚህ ታች ላይ ያለውን ጦርነት ማስቆም ካልተቻለ አብሮ መሆኑ ለምንድን ነው ያስፈለገው? የ doctrine አንድነት የለን፣ የእምነት አንድነት የለን። ሰላም ነው ያገናኘን፣ የሀገር ልማት ነው ያገናኘን፣ አብረን የምንሰራቸው ስራዎች ስላሉን ያገናኘ ነው። ኢትዮጵያዊነት ዜግነት ነው ያገናኘው ከሃይማኖት ተቋማቱ ጋር ተያይዞ ማለት ነው። እና መግለጫዎች ይሰጣሉ፣ እናወግዛለን።
የሚሉ ምናልባት በኋላ በዝርዝር እንገባበታለን ብዬ አስባለሁ። ዞሮ ዞሮ ግን አሁንም የበላይነትን ለመያዝ የሚደረግ ሩጫ አንዱና ዋነኛው፣ እኔ ቀዳሚ ነኝ የሚል፣ እኔ ብዙሃን ነኝ፣ ብዙ ሕዝብ ይዣለሁ የሚል፣ እንዴት እደፈራለሁ፣ እንዴት እነካለሁ የሚል ነገር አለ። ይህን ደግሞ በጣም ከመጽሐፉ ከአስተምሮ ውጪ በሆነ ሰላምን እጅግ በሚያደፈርስ መንገድ ይህንን ባሉ በ social media ዎች ተሰሚነትን ማዕከል በማድረግ በመጠቀም ከሁሉም ሃይማኖት ተቋማት ዘንድ ይህንን እሳት የማራገብ፣ ቤንዚን የማርከፍከፍ ነገሮች በግልጽ ይታያሉ። አክቲቪስቶቹ አንዴ ሀገርን አንዴ ሃይማኖት ተቋማትን ያደርጋሉ። ሃይማኖት ተቋማት ውስጥ ብቻ ደግሞ የሚሰሩ አክቲቪስቶች አሉ። የወንጌል አማኝ አስተምሮ የማይፈቅደውን እስልምና ውስጥም ኦርቶዶክስ ውስጥም እነዚህ የተከበሩ ቤተ እምነቶች ተከባብሮ መኖር ሲቻል ግን ከውስጥ ያሉ አንዳንዱን እንደው ዝም ብሎ ሁኔታዎች የፈጠሯቸው ሰዎች በውስጥ ተሰግስገው ያው ሰዎች እየሞቱ ነው ያሉት። ወራቤ አካባቢ ሰባት ነው የተቃጠለው። አራት ኦርቶዶክስ፣ ሁለት የወንጌል አማኝ መሰረተ ክርስቶስና ቃለ ሕይወት፣ አንድ ሐዋርያት መሰለኝ የተቃጠለው። ጎንደር አካባቢ እንዲሁ በርካታ ሙስሊም ወገኖች ሞተዋል፣ አልቀዋል፣ ተጎድተዋል። አሁን ያለው ነባራዊ ሁኔታ ይህን ይመስላል። ሌሎች አካባቢዎችም እንቅስቃሴዎች አሉ። እንግዲህ ምን ማድረግ አለብን? ለምንድን ነው ይሄ የሆነው? ሃይማኖት ተቋማት ምን እየሰሩ ነው? መንግስትስ ምን እየሰራ ነው? የሚለውን ሀሳብ ምናልባት በቀጣይ የምናነሳ ከሆነ እሱ እንቀጥላለን።
ጥሩ፣ በዝርዝር የምንገባባቸው ይሆናል። በተለይ ደግሞ ምናልባት ይህንን ውይይት የሚመለከቱ ተመልካቾቻችን ከዚህ ቀደም ብሎ ደግሞ በተለይ በካውንስሉ እና በህብረቱ እንደዚሁም በሌሎቹ አራት አብያተ ክርስቲያናት መካከል ችግር ተፈጥሮ ይህንን በተመለከተ ካውንስሉ ጋር ያለውን መልስ ደግሞ ይዤ እቀርባለሁ ብዬ ነበርና ዛሬ አጋጣሚ ሆኖ የሀገር ጉዳይ አነሳን እንጂ በሁለተኛው ዙር እንደምንመለስበት ለመናገር ነው። ማለት በሁለተኛው ዙር ሰዓት ከተረፈን ወደዛኛው እንገባለን። በዛም ላይ መልስ ይሰጣል። ምክንያቱም ከዚህ ጋር አያይዘን የቤተ ክርስቲያን ጤንነት ነው ለሌላው፣ ራሷን ጤንነቷን ስትጠብቅ ነው ወደ ሌላም ደግሞ መሄድ የምትችለው። ይህንንም በሁለተኛው ዙር የምናነሳ ይሆናል። ለማንኛውም አሁን ያነሳነውን ሀሳብ ሳንቀይር እዛ ላይ ፓስተር ሽፈራው ሀሳብ ምንድን ነው?
እኔም በጣም አመሰግናለሁ ስለተሰጠኝ እድል። ችግሩ ቅድም ወንድሜ ፓስተር ጌቱ እንዳለው ነው። የተጀመረው አሁን አይደለም፣ ቆይቷል። መንግስታት በተለዋወጡ ቁጥር ችግሩ አብሮ የተለያየ መልክ የተለያየ ቅርጽ ይዞ ይመጣል እንጂ አዲስ ነገር አይደለም። ቅድም እሱ እንዳለው ጅማ ውስጥ የተፈጸመው ግድያ በጣም በጣም የሚሰቀጥጥ ነበረ። ቪዲዮውን አይቼ ፎቶግራፎቹን አይቼ ምን ያህል የሰው ልጅ በሰው ላይ ምን ያህል እንደሚጨክን የሚያሳይ ሁኔታ እንደነበር ነው ያየሁት። አሁንም ቢሆን እኔ ሁለት ነገሮች ናቸው መሰረታዊ ችግሮች ናቸው ብዬ የማስበው። አንዱ አክራሪነትና ጽንፈኝነት ነው። በአንድ የሃይማኖት ተቋም ውስጥ አክራሪነትና ጽንፈኝነት ካለ የራስን ሀሳብ ለማስተናገድ የራስን ውሳኔ ለማካሄድ ወደኋላ የማይልበት ሁኔታ ነው ያለው። ሁለተኛው የእርስ በርስ ውድድር፣ ፉክክር ነው እነዚህን ሁኔታዎች እንዲፈጠሩ የሚያደርገው። የቆየሁ ነኝ፣ ብዙ ተከታይ ያለኝ የሃይማኖት ተቋም ነኝ፣ ሌሎቹ ትንሾች ናቸው፣ አናሳዎች ናቸው፣ ምንም ሊያመጡ አይችሉም። ስለዚህ በእኔ የበላይነት፣ በእኔ ሃይማኖት ተቋም የበላይነት አገሪቷ መመራት አለባት ብለው የሚያስቡ ክፍሎች ከሚሰጡት ውድድር የተነሳ ነው። እነዚህ ሁለት ነገሮች ናቸው መሰረታዊ ምክንያቶች ብዬ የማስበው። ብዙ ጊዜ በአንድ ሀገር ውስጥ majority ተከታዮች ያሉበት ክፍል ከሆነ አናሳውን የመጨቆን፣ የመደምሰስ፣ የማጥፋት እርምጃዎች ይካሄዳሉ። ሁለት ምሳሌ ላንሳለን። ለምሳሌ በመካከለኛው ምስራቅ ባሉ ሀገሮች የእስልምና እምነት በከፍተኛ ሁኔታ ካለ እና የሌላው ሃይማኖት ክፍል ደግሞ አነስተኛ ቁጥር ካላቸው፣ minority ካላቸው፣ majority ው minority ውን የመዋጥ ፍላጎት ያሳያል። ሁለተኛው ህንድ ውስጥ ለምሳሌ የሂንዱይዝም እምነት ተከታዮች ናቸው ያሉት እና የሂንዱይዝም እምነት ተከታዮች በክርስቲያኖችና በእስልምና እምነት ተከታዮች ላይ ከፍተኛ ተጽዕኖ ሲያደርጉ፣ የሚያመልኩባቸውን ስፍራዎች ሁሉ ሲያጠፉባቸው፣ እንደ አጋጣሚ እኔ ሚስዮናዊ ሆኜ ህንድ በነበርኩበት ጊዜ ይህንን ባይኔ አይቻለሁ። ስለዚህ እነዚህ ሁለት ነገሮች ይመስሉኛል አሁንም አገራችንን ወጥረው የያዙት፣ ጽንፈኝነትና የውድድር መንፈስ። በቅርብም የተደረገው በወራቤ፣ በጎንደር፣ በሌሎችም ቦታዎች የምናየው እነዚህ ሁለት ነገሮችን ነው። እነዚህ ሁለት ነገሮች ካልተወገዱ በስተቀር በቀላሉ ሰላም ይሰፍራል ብዬ አላምንም። ስለዚህ ይህንን የሚመለከተው መንግስትም ሆነ የሃይማኖት ተቋማት ጉባኤ ቁጭ ብሎ ምክክር ማድረግ፣ ውይይት ማድረግ፣ በተለይ በመፍትሄ ሀሳቦች ላይ እንዴት ነው የምናደርገው የሚለውን ሀሳብ ማየት ያስፈልጋል። አለበለዚያ እየከረረ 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 መጥቶ ብዙ የደም መፋሰስ ሁኔታ ይፈጠራል ብዬ አስባለሁ። ከፖለቲካ ግጭቶች ይልቅ የሃይማኖት ግጭቶች አደገኛ ናቸው፣ በጣም አደገኛ ናቸው እና ከወዲሁ መታሰብ አለበት የሚል ሀሳብ ለመስጠት ፈልጌ ነው።
በጣም ጥሩ። እንግዲህ ምንድን ነው እናንተ ከነሳችሁት ነጥብ አንጻር ለምሳሌ ፓስተር ሽፈራውን ስታነሳ፣ የፓስተር ጌቱም አንስተሃል። የቁጥር ማነስና መብዛት፣ በተለይ ደግሞ ከፍተኛ ቁጥር ያለው ሃይማኖት ሌላኛውን ለመዋጥ ወይም ደግሞ የበላይ ሆኖ ለመታየት የሚያደርጉት ፉክክር የሚታይ ቢሆንም፣ ግን አሁን ስናይ ኢትዮጵያ በተለይ በሁሉም ሃይማኖት፣ ለምሳሌ የፕሮቴስታንት ሃይማኖት አለ፣ የኦርቶዶክስ አለ፣ የሙስሊም አለ። አሁን በቁጥር አንጻር ስናየው በተለያየ አደባባይ ላይ ወጥተው ስናይ ሁሉ ሶስቱም ከፍተኛ ቁጥር ያላቸው ተከታይ ያላቸው። አሁን የቁጥር መብዛትና ማነስ ብቻ ሳይሆን ውስጥ ያለው የሃይማኖቱ አስተምሮ፣ ለምሳሌ የእኛ የወንጌል አማኞች አስተምሮ ምንድን ነው? ችግር በሚመጣበት ጊዜ ጠላት ሲያሳድድ ሽሽ ነው የሚለው፣ ምልህ ሄደህ ግጠመውም አይልም። ቀኝ ለሚመታ ግራህን ስጥ ነው የሚለው መጽሐፍ ቅዱስ። ስለዚህ ከምንከተለው የ doctrine አንጻር ምናልባት እኛን ተጠቂ አድርጎናል ብለው የሚያስቡ ሰዎች አሉ። ሌላው ደግሞ ለምሳሌ ለሃይማኖቱ በሚያደርገው ነገር፣ አንዳንድ ሃይማኖቶች ለሃይማኖቱ ምን ነገር ካደረግ እንደ ጽድቅ ይታያል ደግሞ ብለው የሚያስተምሩ ሊኖሩ ይችላሉ። ምናልባት ይህንን ፈልፍሎ በማውጣትና በመሪዎች ደረጃ ቅድም ፓስተር ጌቱ ካነሳኸው ነጥብ አንጻር ለምሳሌ ይህንን ችግር ለመፍታት የሃይማኖት ተቋማት ጉባኤ ተቋቁሟል። ግን የሃይማኖት ተቋማት ጉባኤ ይህንን ችግር በመፍታት ደረጃ ጥናት አድርጎ ምን ድረስ ሄዷል? ምን ድረስስ ውይይት ተደርጓል? አሁን ችግሩ ከተፈጠረ በኋላ ሳይሆን ችግሮች ከመፈጠራቸው በፊት፣ ለምሳሌ መነሻ የሆነ በሻሻው ከሆነ በሻሻው ቆይቷል። ከዛ በኋላ እንግዲህ በጣም በርካታ የሃይማኖት ግጭቶች መጥተዋል። አሁንም ደግሞ በአሁኑ ሰዓት በዚህ ደቂቃ ግጭቶች አሉ። ስለዚህ ይህንን ለመፍታት ምን ሄዷል የሚለውን እሱን ከማየታችን በፊት አንድ ቪዲዮ አሳያችኋለሁ።
ለምን ይቃጠላል? ስለዚህ ሰዎች አሁን ይሄ ወራቤ ላይ የተነሳው ይሄ የማይሆን ነገር ነው። እንደዚህ ቤተክርስቲያን መቃጠል የለበትም። ድሉ ከኛ ነው፣ እናሸንፋለን። ቤተክርስቲያን ገብርኤል መስጊድ ይሆናል ኢንሻአላህ። ስለዚህ በዚህ ደረጃ ነው አሁን ወጣቶች ነን፣ ሰከን ብለን ወደ ጦርነት ነው መግባት ያለብን።
እሺ፣ አሁን ምንድነው እዚህ ላይ ምንድነው በስብሰባ ተሰብስበው ነው። አንድ ሰው ለምሳሌ በማህበራዊ ሚዲያ አንድ ሰው የራሱን ሀሳብ ብቻ የሚያወጣበት ጊዜ አለ። ምናልባት የራሱ ነው ምናምን ተብሎ ሊታለፍ ይችላል። እሱም አደጋ እንዳለው ታሳቢ ሆኖ ማለት ነው። ነገር ግን በስብሰባ ተሰብስበው ቤተክርስቲያንን ወደ ራሳችን እምነት ተቋም እንቀይረዋለን፣ አታቃጥሉት፣ አሁን ማቃጠል ሳይሆን ሰዎቹን ማጥፋት ነው ወደሚል፣ ወደ ጦርነት መግባት አለብን የሚል፣ ይሄ በጣም አደገኛ እና አስፈሪ የሆነ ነገር ነው። ይህን በተመለከተ ምንድን ነው ያላችሁ?
መልካም፣ ጥሩ ነው። እንግዲህ በመርህ ደረጃ ህገ መንግስቱ ነው ለሃይማኖት ነጻነትና እኩልነት መነሻም የሆነን። አክራሪነትና ጽንፈኝነት አለ።
አይነቱ፣ አሰራሩ፣ አደራረጉ፣ መጠኑ፣ ልኩ፣ ግንዛቤው በሁሉም ሃይማኖት ተቋማት ውስጥ አለ፣ እንደ አቅሙ አለ። እሱን ደግሞ ተገን በማድረግ ፖለቲካዊ አጀንዳቸውን ለማስፈጸም የሚፈልጉ አሉ። ሌላው ደግሞ ፖለቲካዊ ነገር ውስጥ ሳይገቡ የሃይማኖት የበላይነታቸውን ማስጠበቅ፣ ኢኮኖሚውን መቆጣጠር፣ ስልጣንን መቆጣጠር፣ ይሄ ግዛትን ማስፋት አይነት ነገር አለ። ሃይማኖታዊ መንግስት ለማቋቋም እንግዲህ ሃይማኖታዊ መንግስት የለም፣ መንግስታዊ ሃይማኖትም የለም በኢትዮጵያ። እነዚህ ሃይማኖታዊ መንግስት ለማቋቋም የሚሄዱ መስጊድን ቤተ ክርስቲያን እናደርጋለን፣ ቤተ ክርስቲያንን መስጊድ እናደርጋለን የሚሉ ናቸው ማለት ነው። እንደ አንድ ኢትዮጵያዊ ዜጋም ሳስብ ይህንን አመለካከት ይዞ ኢትዮጵያ ውስጥ የሚንቀሳቀስ ሰው ካለ አለ፣ ብዙም ርቀት ስለማያስኬድ ትርፉ ድካም ብቻ ይሆናል። መስዋዕትነቱ ይኖራል። ያው አንዱ አንዱን እየገደለ፣ እያረደ፣ እያቃጠለ ይኖራል። ግን አጉል መስዋዕትነት ከመክፈል ውጪ በኢትዮጵያዊነት ባህል አንዱ ሃይማኖት ደምስሰህ ሌላ ሃይማኖት ለማብቀል ማሰቡ ስህተት ነው። በዚህ አጋጣሚ ይህንን ለሚመለከቱ ሁሉ ጥሩ መልእክት ነው ያስባሉ። ሁለተኛው መንግስታዊ ሃይማኖት ከማቋቋም ባሻገር ለመንግስት የቤት ስራ ለመስጠት የእምነት ተቋማትን፣ የሃይማኖት ተቋማትን የሚጠቀሙ አካላት ደግሞ አሉ። ቤተ ክርስቲያንን የፖለቲካ አጀንዳ ማስፈጸሚያ ማድረግ የሚፈልጉ፣ እዚህም ሁከት፣ እዚህም ሁከት፣ እዛም ግጭት፣ እዛም ግጭት፣ ጦርነት፣ ከዛ እሱን ያቀናጁትና አቀናብሮት international ዓለም አቀፍ ዜና ላይ የሚለቁ፣ ህዝቡ ከህዝብ ጋር ተከባብሮ ተዋልዶ ተጋብቶ የኖረውን ህዝብ ባህሉን፣ እሴቱን፣ ቅሪቱን፣ ነባራዊ ነገሩን የሚያስጥሉ፣ ጠላትነትን አሁን እንደሰማነው አይነት በህዝብ ውስጥ የሚተክሉ፣ ይሄ ለልማት እየወጣ እያደገ ያለውን ወጣት ጦረኛ የሚያደርጉ አመለካከቶችን ከመንፈሳዊ አስተምህሮ ጋር እያሳለጡ እያሰላሰሉ አስተምህሮህ እንዲህ ይልሃል፣ ስትገድል ትወርሳለህ፣ መንግስተ ሰማያት ትገባለህ፣ ትጸድቃለህ አይነት ነገር የሚያስተምሩ ደግሞ እሱ አሉ። እነዚህ በተለይ በሃይማኖት ተቋማትም በሃይማኖት መሪዎችም ሳይሆን መንግስት ራሱ ይሄን መስራት አለበት ብዬ አስባለሁ። ለመንግስት የቤት ስራ ለመስጠት የሃይማኖት ተቋማትን ካባ በመልበስ ወይ የሃይማኖት ተቋማት ውስጥ ያሉ መሪዎችን በመጠቀም የሚሰሩ አካላትን መንግስት መንግስት ስለሆነ ብዙ አይኖች የራሱ አይኖች ስላሉት ብዙ መሳሪያውም ስለ አቅሙም ስላለው ይሄንን በማጣራት ዜጎችን መታደግ አለበት።
አዎ፣ እዚህ ጋር ምናልባት ምንድነው ቀጥታ ጥያቄ፣ ለምሳሌ መንግስት ሃይማኖቶችን ስርዓት ይዘው እንዲሄዱ ከሚያደርገው ጥረት አኳያ ለምሳሌ አሁን ካውንስሉ የተቋቋመው በመንግስት አዋጅ ነው። ለምሳሌ አሁን አንዱ ስራው ይሄንን አይነት ችግር በሚመጣበት ጊዜ መንግስትን ማሳሰብ፣ መንግስትን ቀድሞ እርምጃ እንዲወስድ ማድረግ ነው እና ይሄንን በተመለከተ ምን የሰራችሁ ስራ?
እሱ ጋር ልመጣ ነው።
እሺ።
እንደ ካውንስል ለመንግስት ደብዳቤ መጻፍ በቂ ነው ብለን አላምንም፣ ብለንም አናምንም። በመንግስት በኩልም ክፍተቶች ስላሉ፣ በሃይማኖት መሪዎችም በኩል ክፍተቶች ስላለ direct ቀጥታ ለዚህ ችግር ተዋናይ የሆኑ ሰዎች ይታወቃሉ እኮ፣ መናፍስቶች አይደሉም ያቃጠሉት የገደሉት፣ ሰዎች አሉ በአካል። መንግስት እንደ መንግስት structure ኡ እዛ ስፍራ ላይ ስላለ፣ መዋቅሩ ስላለ፣ ዞን አስተዳዳሩ ስላለ፣ የከተማ ከንቲባው ስላለ፣ የጸጥታ መዋቅሩ ስላለ፣ እነርሱ እያሉ ከተማ ውስጥ መሳሪያ የያዙ አካላት፣ የታጠቁ አካላት እያሉ ማስቆም ሲችሉ፣ መከልከል ሲችሉ፣ ቅድመ ጥንቃቄ ምርመራንም ማድረግ ሲችሉ፣ ቅድመ መረጃ የማሰባሰብ ስራ መስራት ሲችሉ፣ ከተቃጠለ በኋላ፣ ነፍስ ከጠፋ በኋላ፣ ከወደመ በኋላ ካውንስልም ይሁን ሌላ አካል መንግስት እርምጃ እንዲወስድ ብሎ የተለመደውን ማስታወቂያ መንገር በቂ ነው ብዬ አላምንም። እሱንማ እያደረግን መጣን እኮ። ጅማ ላይ በነበረው በተደረገው እኮ ቁጭ ብሎ የመንግስት አካላት ቁጭ ብሎ በሰዓቱ ስልጣናቸውን ለቀው ወርደው የሚመለከታቸውን የነበሩትን አካላት አስረው እናንተ እያላችሁ ነው፣ እኔ የለውም ስብሰባ ነኝም ስልኬም አልሰራም የሚል ነገር አይሰራም። እንደዚያ ነገር ነው። ብዙ ጊዜ ሲቃጠል ህዝብ ሲወድም ስብሰባ ላይ ነበርኩ ብሎ ህዝብ እየተቃጠለ መንግስት እኮ አንዱ ትልቁ ስራው የዜጎችን ደህንነት ማስጠበቅ ነው። ሰው በሰላም ወጥቶ መግባት ካልቻለ፣ ሰው ማምለክ ካልቻለ መንግስትን ጥያቄ ውስጥ ይከታል። ስለዚህ እንደ ካውንስል እያልን ያለነው የምንለውም የተለመደው አይነት ዜና አትንገሩን ነው። የተለመደው ዜና ምንድን ነው? ድርጊቱን የፈጸሙ አካላትን እየፈለግን ነው 2 ዓመት ሙሉ አትበሉን ነው። ያውቃቸዋል መንግስት። አውጧቸውና ህዝብ ፊት አቅርቧቸው፣ ህጉ የሚለው ነገር ይፈጸም። እንደ መንግስት ያውቃቸዋል መንግስት። ራሳቸው አቃጥለው ራሳቸው አውድመው ራሳቸው ፈላጊ ከሆኑ እንዴት ነው ያቃጠለው ሰው ሊገኝ የሚችለው? ነበሩ እኮ ቦታው ላይ። አንዱ እሱ ነው። ሁለተኛው አሁንም ቀጣይ ስጋቶች ስላሉን ቤተ ክርስቲያን ተቃጥሎ ህዝብ ወድሞ ህዝብ ሞቶ አሁን ንብረቱን ቤቱን ለቆ ወጥቶ በሌላ በሰው ሀገር እየኖረ ህዝቡ አሁንም እንደ ካውንስል ቅድም እንደተባለው ቀኝን ሲመታ ግራህን ሰጥተህ ወደ ጓዳ ገብተህ በእልፍኝ ጸልይ እንጸልያለን። እሱ ይቀጥላል። አሁንም መጽሐፍ ቅዱሳዊ ስለሆነ እሱ እንቀጥላለን። መፍታችንን ግን እናስከብራለን። መፍትህን አታስከብር የሚል መጽሐፍ ቅዱሳዊም የለም፣ ጥቅስ የለም እኮ። መፍትህን ህግ ፊት ቀርበህ የማስከበር የማስጠየቅ ነገር መኖር አለበት። ቤተ ክርስቲያን በእርግጥ በመከራ ውስጥም የመጣችው ጸልያ ነው። በመከራ ውስጥ የመጣችው ተገፍታ ነው። በተቃጠልን ቁጥር አመድ በበዛብን ቁጥር እንበዛለን። አንድ ሲቃጠል 10 20 ሆኖ ይወለዳል። ወንጌል ስለሆነ ወንጌል የወንጌል ባህሪው ነው ይሄ ሲቃጠል የመብዛት የመስፋት አንጠፋም። ምክንያቱም እስካሁንም የጠፋ ስለሌለ ማለት ነው። ነገር ግን በሌሎች ቦታዎችም እንዲህ አይነት ስጋቶች ስላሉ እንደ መንግስት ጥንቃቄ ይደረግ አሁንም የሚል እያል የሃይማኖት ተቋማቱ እነዚህን እርምጃ የወሰዱ ለምሳሌ ወራቤ ላይ የተቃጠለው የኦርቶዶክስ የፕሮቴስታንት እና የሐዋርያት ነው፣ ክርስትና ጋር ነው። ያቃጠለው ማን እንደሆነ ይታወቃል ማለት ነው። መቼስ የኦርቶዶክሱ የወንጌል አማኙ ስላላቃጠለው ያቃጠለው ስለማይታወቅ እዚህ ከፌዴራል የተሰጠው መግለጫ ምንድን ነው? እኛን አይወክለንም፣ እኛን አይወክለንም ብሎ ሰጥተዋል። ለምሳሌ ዋና ተወካያቸው መልካም፣ እኛን አይወክለንም ብሎ መስጠት በቂ ነው ወይ ነው? የሃይማኖት ተቋማቱ ወጥቶ እንደዚህ ያደረጉ አካላትን እኛ አናበረታታም ማለት እሱ ምን ማለት ነው? አናበረታታም መሆኑ የምናውቀው መስጊድ ውስጥ ደብቆት አይደለም። እዛው ወራቤ መስጊድ ውስጥ ሂዶ ያቃጠለውን ሰው አውጥቶ አሳልፎ ሰጥቶ ምሕረት እንኳን መደረግ ካለበት፣ ይቅርታ እንኳን መደረግ ካለበት መስጊድ ውስጥ የተቀመጠውን ቤተክርስቲያን ያቃጠለውን አውጥቶ መስጠት ነው አሁን የሚያስፈልገው እንጂ መግለጫ ሰጥቶ የሚዲያዎችን ጋጋታ አድርጎ የሃይማኖት ሽፋን መስጠት ተገቢ አይደለም፣ በቂ አይደለም። ሃይማኖቱም ይሄን አያስተምርም። ቤተክርስቲያን ያቃጠለው መስጊድ ውስጥ መደበቅ መሸሸግ ሃይማኖቱ አያስተምርም። ጎንደርም ስንሄድ ጎንደር አካባቢም ሙስሊም ወገኖችን እንደዚሁ ጎድተዋል። የጎዱት ሰዎች አሉ በህይወት። ምናልባት መንግስት ይዟቸው ይፋ ሳያረግ ቀርቶ ከሆነ አላውቅም፣ ግን እየፈለግን ይላል። ከየት ነው በጠራራ ፀሐይ ሰው ሰውን ገሎ ሁሉ እኮ አልሞተም፣ ሁሉ ሙቶ አላለቀምና በጠራራ ፀሐይ ነው የገደሉት። ኦርቶዶክሱ እነርሱን አሳልፎ ሳይሰጥ ኦርቶዶክሱን አይወክልም የሚለው ብሂላዊ አነጋገር ተቀባይነት አይኖረውም።
አዎ፣ ለማንኛውም ምንድነው ወንጀል የሰራ ሰው በወንጀሉ መጠየቅ አለበት።
መጠየቅ አለበት።
ሃይማኖቱን ተገን አድርጎ ሃይማኖቱ ወንጀል ስራ የሚል ከሆነ ሃይማኖቱም ራሱ ችግር አለበት ማለት ነው።
ደብቀውታል። የሃይማኖት መሪዎቹ ወንጀል የሰሩ ሰዎችን ደብቀዋል። በጓዳቸው አስቀምጠዋል። ጓዳ ውስጥ አስቀምጠው ነው ፊት ለፊት ላይ የሰጡት መግለጫውን። አሁን መጋረጃቸውን ከፍተው መጋረጃ ውስጥ ያሉት በአክራሪነትና ጽንፈኝነት ክንፉ ላይ ተሰልፈው ያሉትን፣ አሁንም ለማጥፋት የተዘጋጁትን ያጠፉትን አካላት መጋረጃውን ከፍተው ይስጡ፣ ለሕግ ያቅርቡ። ያን ጊዜ የሃይማኖት ተቋማት መቋቋሙ አግባብ ነው፣ ተከባብረን በእርግጥ እየኖርን ነው ብለን እናስባለን። ይህ ካልሆነ ሰላማዊ ሰልፍ ውጡና የአንድ ቦታ የተደረገውን የሃይማኖታዊ ተጽዕኖ በሰልፍ ግለጹ ይባልና ይወጣሉ። ከወጡ በኋላ እግረ መንገድ ሂደው ያቃጥላሉ። ይህ እኮ ቅንጅት ነው፣ ቅንብር ነው። ታስቦበት ታልሞበት purposely በደንብ ጥናት ተደርጎበት የትኛው እንደሚያቃጥሉ፣ ስንት ሰዓት እንደሚያቃጥሉ፣ ምን እንደሚያደርጉ በደንብ አስቦበት ሰሩ ነውና የሃይማኖት መሪዎቹ እጅ አለበት ነው የምለው እኔ። ለምንድን ነው የምለው ይሄንን? አሳልፈው አልሰጡማ ይህን ችግር የፈጠሩ አካላትን አሳልፈው እስካልሰጡ ድረስ ተዋናይ ናቸው። የሃይማኖት ተቋማቱ ሚና እዚህ ጋር ነው የሚታየው። የሃይማኖት ተቋማቱ ሚና በዚህ ላይ ግንባር ቀደም ሆኖ ከላይ ያሉት ተቀምጠው ተነጋግረው፣ በፌዴራል ደረጃ ያሉ የበላይ ጠባቂ የሚባሉት ተነጋግረው እነዚህን አካላት አሳልፈው መስጠት እስካልቻሉ ድረስ የእነሱ እጅ አለበት ብዬ ነው የማስበው።
እሺ፣ በጣም ጥሩ ነው። ምናልባት ለእረፍት ለማድረግ ትንሽ ደቂቃ ነው የሚቀረንና ፓስተር ሽፈራው፣ በተለይ ቤተ ክርስቲያን ቅድም ያነሳሁት ነጥብ አለ። ለምሳሌ ተግዳሮት የሚሆንባት ነገር ምንድን ነው? ጠላትን ውደድ የሚል ነገር እኛ የምናምንበት የምንከተለው ነው። ቀኝን ሲመቱ ግራህን ስጥ በሚለው የምናምንበት የምንከተለው ነው። ነገር ግን ያ ማለት ሞኝ ሁን፣ መብትህን ዝም ብለህ ስጥ ሳይሆን ጳውሎስ እንኳን በተከሰሰ ጊዜ ይግባኝ እስከ ሮም ድረስ ሄዷል እና ይህንን ሂደት ቤተክርስቲያን እንዴት ነው መሄድ ያለባት? መጽሐፍ ቅዱስን ከሕግ ጋር አስታርቃ የምትሄድበት መንገድ ምን መምሰል አለበት? ከዚህ አንጻር ብታየው።
ይሄ ቀኝን ሲመታ ግራህን ስጥ የሚለው ሀሳብ በማንኛውም ሁኔታ ውስጥ መብትህን የሚጋፋ ሰው ሲመጣ ምላሽ አትስጥ ማለት አይደለም። ሰውየው እምነትህ ትክክል አይደለም ብሎ በእምነት ጉዳይ ላይ፣ ባመንክበት እምነት ጉዳይ ላይ መጥቶ ያን ያህል ስደት ሲያነሳብህ ግራህን ሲመታ ቀኝን ስጥ ወይም ደግሞ ሽሽ የሚለውን ሀሳብ ነው የሚያመለክተው። አንዳንድ ሰው መጽሐፍ ቅዱሳችሁ ቀኝህን ሲመታ ግራህን ስጠው ስለሚል እኔ እመታሃለሁ፣ ስለዚህ ቀኝህን ስመታ ግራህን ስጥ ብሎ ባንተ እምነት ላይ መሳለቂያ አድርጎ መብትህን ተጋፍቶ መብትህን ረግጦ እንደፈለገ ሊሆንብህ የሚሄድበት አካሄድ አለ። ቤተ ክርስቲያን በኮሚኒዝም ስርዓት ጊዜ እግዚአብሔር የለም በተባለበት ጊዜ እንኳን አይደለም ቀኝን መትቶ ግራን መውሰድ፣ እንኳን መብትን መጋፋት ቀርቶ መፈክር አላላችሁም እየተባለች እንኳን ስደት ይገጥማት የነበረን ጊዜ አሳልፋለች። እንዲህ ከፍተኛ ተጽዕኖ በሚያመጣበት ጊዜና እምነትህን ነው የምቃወመው ብሎ የሚመጣ አካሄድ የሚመጣብህ ከሆነ ያንን እርምጃ ልትወስድ አትችልም። አሁን አንተ የጠቀስከውን የጳውሎስን ሀሳብ እኔም ለመናገር አስቤ ነበረና የሮማዊ ዜግነት ያለውን ሰው ትገርፉ ዘንድ ተፈቅዶላችኋል ወይ ነው ያለው። በዛ ሰዓት ደነገጠ ገራፊው ወይም ደግሞ ለገራፊዎች አሳልፎ የሰጠው ባለስልጣን። ምክንያቱም እያንዳንዱ የሮማ ዜጋ መብቱ የተጠበቀ ነው። እኛ እኮ ኢትዮጵያ ውስጥ ስንኖር በኢትዮጵያዊነት መብታችን ማግኘት የሚገባንን መብት ልናገኝ ይገባናል። ግዴታችንንም ልንወጣ ይገባናል። መብትና ግዴታውን የሚያውቅ ዜጋ እስከሆንን ድረስ ቤተ ክርስቲያን ማግኘት አይደለም መቃጠል፣ ቦታ ማግኘት እኮ መብት አለን። በአገሪቱ ውስጥ ያሉት የኢትዮጵያውያን ሁሉ ሊያገኙት የሚገባውን ሁሉ መብት ማግኘት አለብን። መብታችንን ከእምነታችን ጋር በመጋፋት የሚመጡብን ከሆነ መብታችንን ሊያስጠብቅ የሚችለውን ሕግ ጠብቀን እስከ ላይ ድረስ ይግባኝ ማለት ኃላፊነት አለብን ብዬ ነው የማምነው።
አዎ፣ እዚህ ጋር ምንድነው ጥያቄ፣ መብታችንን መጠየቅ ብቻ ሳይሆን ለምሳሌ አሁን እዚያ ቅርብ ቦታ በአዲስ አበባ ዙሪያ የመካነ ኢየሱስ ቤተክርስቲያን ተቃጥሏል፣ ፈርሷል። እኛ ሄደን ቦታው ድረስ ዘግበናል። ለምሳሌ አሁን እንደዚህ አይነት group ምንድን ነው በ group ሆነው ሲመጡና ቤተክርስቲያኒቱን በድንጋይ ሲወግሩ፣ ሲያፈርሱ፣ ሲያቃጥሉ ክርስቲያኖች የወሰዱት እርምጃ መሸሽ ነው። ማለት አሁን ሌላው ሃይማኖት ጋር ስታይ ለምሳሌ መጣብኝ ብሎ ይሄኛውም እስከ ሞት ድረስ ይገጥማል።
እንደዚህ አይነት ነገር አለ። እኛ ጋር ይሄ በሌለበት ሁኔታ እንዲህ አይነት ችግር በሚያጋጥምበት፣ ሁለተኛ ደግሞ አሁን ፓስተር ጌቱ እንደተናገረውም ለምሳሌ ችግሩ ከተከሰተም በኋላ ሃይማኖት መሪዎችም አሳልፈው መስጠት አይፈልጉም፣ ነገሩን ይፈልጉታል። መንግስትም ደግሞ እርምጃ ሲወስድ አይታይም። ስለዚህ
ይሄ የሆነው ለምንድን ነው? እሱን ልናገር
ይሄ በሚሆንበት ጊዜ እኛ ምን ማድረግ አለብን የሚለውን መልስ እንሰጠኝ ነው። ምናልባት ሰዓታችን ስለሞላ እረፍት አድርገን እንመለሳለን። እያሰብክበት ትቆይና።
No፣ አይ ማለት ስለምትቀጥለው አለቀብህ ሰዓቱ።
አዎ፣ ከእረፍት በኋላ እንመለስበታለን። ጥያቄው ይሄ ነው
እና እኮ እሱን ልናገር ስል ነው ያቋረጥከኝ።
እሺ፣ ለማንኛውም ተመልካቾቻችን ውይይታችን ይቀጥላል። የዛሬ ውይይታችን ወቅታዊ የሃይማኖት ግጭትን በተመለከተ እንግዶች ውይይት እያደረጉ ነው የሚገኙት። እረፍት አድርገን እንመለሳለን። ባላችሁበት ቆዩ።